የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
የአክብሮት ሰላምታችን ይድረሳችሁ። ጤና ይስጥልን አድማጮች። የነገሮች ክፋት አንዳንዴ ይገርማል። ፍቅርተ ሚስጥሯን አውጥታ ለኤርሚያስ ለመንገር ባሰበችበት ወቅት ሜሮን ኤርሚያስ አይሆኑ ሆኖ የተነሳውን ፎቶግራፍ ለፍቅርተ ልካ እንግዲህ ወዳጅነታችን እስከዚህ ድረስ ነው ብላታለች። ፎቶግራፉ ከፍቅርተ እጅ ሲገባ አብሯት የነበረው ዶክተር አብይ በንዴት ኤርሚያስ ጋር ደርሶ ይህ ምንድን ነው ሲል ፎቶግራፉን ዘርግፎለታል። የኤርሚያስ መልስ ምን ይሆን? ክፍል 237 የኤርሚያስንና የሌሎቹንም ውሎ ያስቃኘናል።
ዮኒዬ፣ ወዴት ነው የምትነሳው?
እዚሁ ነኝ።
በቃ አብሬ እወጣለሁ።
እዚሁ ነኝ ብያለሁ። የምትሰሪውን ስራ ቀጥይ አንቺ።
አልቀጥልም። አይንህን አይቼ እዚሁ እንዳደለ አውቄያለሁ። እመጣለሁ።
ቲቲ፣ አንቺ ልጅ ምን ሆነሻል? አንቺ እንደ ልጅ የምትቆጥሪኝ?
አልቆጠርኩም፣ ግን እመጣለሁ።
ስለዚህ ማስብበት እሄዳለሁ። ተይኝ በቃ።
በቃ እኔም አብሬ እወጣለሁ።
ቲቲ።
ዮኒ፣ እየተብሰለሰልክ እንደሆነ እያየሁ እኮ ነው።
እና
ለዛ ነው አይደለ የፍቅርተ መውጣት ጠብቀህ ወደማናውቀው ቦታ ልትሄድ ያሰብከው?
ኧረ በእግዚአብሔር አንቺ ልጅ ትክክለኛውን ስሜቴን ማወቅ ከፈለግሽ አዎ በቃ።
ምን ልታደርግ ነው የምትወጣው? ንገረኝ።
አጥንቴን ሰርስሮ የገባውን መጠቃት ላስተነፍሰው ነው። የሚበቃሽ መልስ ነው።
ተነጋግረን ዮኒ፣ እኔም ፍቅርተም ነግረን አሳምነን።
አላመንኩም።
ዮኒዬ።
አዎ ያመንኩ ቢመስላችሁም እንዳትሳሳቱ። ውስጤ የሚንተገተገውን ስሜት ሳላስተነፍሰው አልቆምም። ይሄ ይገባሻል ቲቲ?
አይገባኝም።
አዎ እንዴት ይገባሻል?
ዮናስ በቃ ጨካኝ ልጅ ሆነሃል ማለት ነው።
ቲቲ።
አዎ ለራስህ ህይወት እንጂ ለሌላ የምትጨነቅበት አንጀት ቆርጧል አይደል ዮኒዬ?
እንደሱ አትበይኝ ቲቲ።
ላለው ዮኒዬ፣ የምወድህ እኔ የምትሳሳልህ እህት ሁላችንም አንታየም የኔ ጌታ።
ይኸው እኔ ስለምወዳችሁ ነው የምወጣው። ስለምወዳችሁ ነው። ሲያሰቃያችሁ የነበረን የእናንተንም ጠላት ዋጋውን ሰጥቼ ጸጥ ላደረገው ነው። ልቀቁኝ የምለው ለዚህ ነው።
ዮኒዬ ቆይ ቆይ እንዳዳምጠኝ። ጠላትህን አትናቀው ብለን ተስማምተናል ነበር።
ይኸውልሽ ቲቲ፣ እኔ ያከበዳችሁትን ያህል ግን የሚከብድ አይመስለኝም። አንድ ሰው ነው እኮ አያቅተኝም።
ዳምጤ አንድ ሰው ነው ግን 10 አጋንንትም ነው።
የፈለገውን ብያለሁ።
ፍቅሬ ይኸውልሽ ሊሄድልሽ ነው። እንኳን መጣሽ፣ ሊሄድ ነው።
አዎ አሁን እንደሱ ነው የሚሻል። ልቀቂኝ ልቀቂኝ።
እንዲህ አይሄድም። የት ሊሄድ እንደሚል አልሰማሽውም እኮ።
ሁሉንም ሰምቻለሁ። እዚህ በር ስር ነበርኩ። ስጩ፣ እሱ መክተፊያ ላይ ያለውን ቢላ ያዝና ሂድ።
ቢላ? እሱን ጸጥ ማድረግ አጥቼ ቢላ ነው የምትሰጪኝ?
ምን ሽጉጥ አለ?
እያሾፍሽብኝ ነው።
በፍጹም። እሱ ምን ይዞ እንደሚጠብቅህ በቀደም ነግሬሃለሁ። ከዛ እርኩስ ጭንቅላቱ ጋር ሌላም
የፈለገ ይሁን በቃ።
ምንድን ነው የምትፈልገው ዮናስ? ምንድን ነው ስንነጋገር እንዳመነ ሰው ዝም ብለህ ስታዳምጥ የነበረው?
ታላቅ አቅሜ በላይ ሆነ ፍቅርተ።
የቲቲን የኔን የእህትህን የማናቃቸውን ብዙ ሰዎች ህይወት የሚበጠብጠው ዳምጤ ቀላል ሰው ይመስልሃል? በምታስበውስ መንገድ የምታቆመው ይመስልሃል?
እናስ ፍቅሬ የአርጉም እጁ በፍጥነት ሳይቆረጥ ተንኮሉን ሊያቆም ይመስልሻል?
በዚህ መንገድና በችኮላ አይደለም የምናቆመው ብለን ተስማምተን
እና
ዮኒዬ ተረጋጋ፣ በእግዚአብሔር።
የዳምጤን አይነቱን ተንኮል ከሱ በበለጠ ብልጠትና ቅንነት ልታቆመው ካላሰብክ በምንም አታቆመው።
ፍቅሬ እኔ አልቻልኩም። ነገር አጣችኋለሁ። ቤተሰቦችን እያየሁ በቃ እኔ አልቻልኩም። እስቲ ይታያችሁ የሌላ ሴት ተደግፎ ሌላ የተንኮል እቅድ ቤተሰቤ ላይ የሚያጠላ ይሄ ውሻ ዳምጤ።
እሱን የምናቆምበት ነገር ነው ሳስብ የነበረው።
አንቺ በቃ ከእንግዲህ እዚህ ውስጥ አትገቢም። በቃ
ወዴት ልገለ?
በቃ ይሄ እኔና እሱ ጨዋታ ይሆናል ከዚህ በኋላ የኑር ፍቅር ተበቃ።
የሚባል ነገር የለም።
አንቺ የራስሽ ህይወት የራስሽ ችግር አለሽ።
አብዛኛውን የህይወቴን ችግር ማን ፈጠረውና?
አውቃለሁ፣ ግን ያው ቢሆንም
እርሳው። ዳምጤ በህይወቴ ፊት የተጋረጠ ክፋት መሆኑ ቢቀር እንኳን እንዲህ አይነቱን መጥፎ ሰው የማቆም የህሊና ኃላፊነት አለብኝ። እናም ዳምጤን የምናቆመው ሌሎችን ሳንጎዳ መሆን አለበት።
አዎ የኔ ጌታሽ፣ ፍቅር የምትለው እውነቷን ነው።
ከዚህ ውጭም ሌላ ነገር ያለ አይመስለኝም። ግቡ።
ደህና ዋላችሁ።
ወይ ዶክተር አብይ።
ደህና ዋልክ ዶክተር? ታዲያስ?
ግባ ግባ።
የቤተሰብ ጨዋታ ይዛችሁ ደረስኩ እንዴ?
አይ ጨርሰናል።
አይ ይሁንዬ፣ ና የኔ ጌታ፣ ብቻችንን ውጭ እንሆን።
እሺ።
ይቅርታ ፍቅር፣ ወጣ ብለን እንምጣ። እሺ ተጫወት።
እሺ።
ና።
አይ እኔ ነገር ጨዋታ ደፈረስኩ።
በፍጹም ስጠፋብህ መጣ አይደለ?
አሁን ስራ ለመግባትሽን ግን አምኜበታለሁ። ደህና ነሽ?
ደህና ነኝ።
በቃ ስትጠፊ ፍለጋ መጣሁ እና አሁንም
ዶክተር፣ ስለ ሞተው የኤርሚያስና የኔ ጉዳይ ካላነሳን ብቻ እንጫወት። አዎ ዶክተር፣ እንዲህ በማለቴ ይቅርታ፣ ግን ያለቀ ነገር ምንም አይወጣውም መጥፎ ናት ብለህ አትገምተኝ እንጂ ምንም ማውራት አልፈልግም።
ነው። ግን
ሌላ ነገር እንጫወት።
እሹሩሩሩሩ እሹሩሩሩሩ የዘመድኩን አባት ወተቱን ባህያ ዳቦውን በጉያ ይዘህለት ድረስ ልጅህን እንዳለቅስ እሹሩሩሩሩ እሹሩ።
እንዴት አመሻችሁ ውብዬ?
ውይ ምን ነው መኩሪያ ሄደ ቅልጥ አልክሳ?
አልመጣይም እንዲያው አውግቸውምሽ ልጅ ልኬባታለሁ እኮ።
አይ አንተ ነገር እንደዛ ስንት ተጨንቄ እፈልጋታለሁ ራስህ ንገራት ብዬ ልኬ።
ይነግራታል ልጁ ቤት ቢያጣት ነው ይሄኔ። እኔ የምለው ግን ቆይ ተኔ የሚደበቅ ምን ሚስጥር ነው እሷ ዘንዳ ያለሽው?
ተው እባክህን፣ አንተ የምትፈታው አይደለም።
ኧረ ጥሩ። አይ አሁን ተነሽና ሹመት ያዳ አብሮ ብለሽ እኔን እጅ ንሽኝ።
ሩክ ማን ሾመ?
ፖሊስ ሁኛልሽ መጥቻለሁ።
እንዴ የምን ፖሊስ?
የጤና አዳም ፖሊስ ነው። አሃ
ወግ ነው አሷሉ።
ምንድን ነው የሚያስቅሽ?
እንዴ
እኔ መኩሪያ ወንድ ነኝ እኮ በይ።
ጉድ በሉ እናንተ።
ምን ጉድ አለው በይ።
እንዴ
አሃ ወንድ አይደለህም ልትይኝ ነው?
እስቲ ተወኝ መኩሪያ።
ወዴት ነው የምታቀረቅሪው?
ኧረ እንዴ
ኧረ ጎራው፣ ኧረ ወንዱ፣ ኧረ ጎራው መኩሪያ አይናለችው አንድ ወልዳ እናቴቱ ለሺ ሰው ይበቃል እንኳን ስለምሽቱ ጎራው። መኩሪያ ሲቆጣ ቁራ ሲነጣ ክፉ ቀን ወጣ እንኳንስ አውሬ ሴት የሚደፍር አይኖርም ሌባ። ጤና አዳም ምድር እልል አትይልኝም እንዴ? እልል በይ በይ በይ።
አልኩኝ እኮ። ኧረ የዛሬውስ የተለየ ነው።
ዛዲያስ የተለየ ሹመት ነው። ያውግቸውን በግ መጥፋት ምክንያት አድርገን ስብሰባ ሻሼ ቤት ተቀመጥን።
እሺ እሺ
ተንግዲህ ሌባውንም ዛፍ የሚጨፈጭፈውንም ሴት የሚጠልፈውንም የሚደፍረውንም ተዚህም ሆነ ተሌላ የሚመጣውን ጠጉረ ልውጥ መልቴ አብረን ልንይዝ ለፖሊስነት ተመርጫለሁ።
ረክ ነው። እሺ 40 አለቃ ነው ወይስ 10 አለቃ?
አይ ሌላ አለቃውማ መምህር ሰረቀ ነው። እኔ አውግቸው ሽመክት ያ ማሽላው ማን ነው ስሙ እሱ?
እሺ
ሻሼ በይ ላቀው።
እንዴ ሻሼ?
ምን ነው ንቁ የሴት ጀግና ናት እኮ። በያ ላይ ደግሞ እኩልነት ነው። መምህር ሰረቀ አጉል ባህል ሁሉ ተጤና አዳም ተወግዶ ጤና አዳም እንደ ስሟ ጤና አዳም ጤና አዳም መሽተት አለባት ብሏል።
በል እንግዲህ እናቴ እኔንም ሹሙኝ እንደ ሻሼ።
አንቺማ ትሆኝ ነበር። እንዲያው ሰሞኑን እየፈዘስሽ ጆሮሽ ኩራት ደረበይ።
እንዴ
ቆይ ቆይ፣ እንደው ለመሆኑ ምን እንዲፍዝዝ እንደሚያደርግሽ አውቀሽዋል ውቤ?
ምንድን ነው እሱ?
ይኸውልሽ ያ የፈራሁት ነገር ነው። በቃ በቃ በቃ፣ እሱም መተው ማቋረጥ አለብሽ።
ምኑን?
ወሊድ መከላከያውን ነዋ።
እረክ የሰው ቃሪያ አድሮ አይበስላሉ።
ነገርኩሽ። እንዲያው ለምን አራት አምስት አይወለድም? ውብዬ ሚሽቴ ፈዛዛ አትሆኝም እሱን እየዋጥሽ።
እረክ እንዴት አሰብክልኝ እኔ ፖሊስ?
ቆይ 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 አትቆጪ።
የማን ወረኛ ነው የወሊድ መከላከያ ያፈዛል ያለው?
እሱ አይደለም ልትይ ነው?
ኧረ አድብልኝ አንተው።
ዛዲያ ምንድን ነው እሺ የሚያፈዝሽ የሚያስቆዝምሽ ዝም ዝግት የሚያደርግሽ? በይ
መኩሪያ አንተ አትቆጣና እኔ
ምንድን ነው እሱ ውቤ?
ሳልይዝ አልቀረሁም መኩሪያ።
ምን ልጅ ጸንሰሻል?
እሱ ነው ክፉኛ ሀሳብ ላይ ጥሎ ያፈዘዘኝ። ያን ሁሉ ምክር ሰምቼ በአንድ ጆሮ ያፈሰስኩት።
ኧረ ምንድን ነው የምትይኝ ውቤ? ቆይ ቆይ ኪኒናውን ትተሽዋል መዋጡን?
አንድ ሁለት ቀን ሳልውጥ ዘነጋሁት።
እሺ ዛዲያ ምን ችግር አለው? አሁን አትውጪውም?
ኧረ መኩሪያ የዕለት ተዕለቱ ተረስቶ ተቋረጠ። ጽንስ መያዝ ነው የሚያስከትለው አይደል ያሉን?
ነው እንዴ?
እንደዚያ ማለት እንዲህ ሐኪሙ ያለን።
ቤቶች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ኧረ ያውግቸው ምሽት ናት አይደል? አስገባት። የው መኩሪያዬ፣ አንተ ታዲያ ሸተት በልና ውጭ ቆይ።
አልቆይም፣ የኔ ሚስጥር ነው እኮ።
እንዴ መኩሪያዬ።
አሁና
ውብ አለሜ።
ግቤት አለም ደህና ሰነበትሽ?
እግዚአብሔር ይመስገን። ልጁ ከነገረኝ ዘመንም የለው። ያን የግቢያችንን አጥር ትናጠባብቅ ቆየሁ። በደህና ነው የፈለግሽኝ?
ኧረ ምን በደህና ነው
መኩዬ፣ እስቲ እኛ እናውጋ።
ተይ ውብዬ፣ በይህ ጉዳይ ላይ ባልና ምሽት በጋራ መነጋገር መወሰን አለባችሁ አልተባልሽም? ይኸውማ ታለም ውቤ ጸንሳለች።
ምን ነው ተውሹ እንደ ከኒናውን
ሳትውጥ ዘነጋችሁ?
ዘነጋችሁ? ስንት ቀን?
ስንት? ሁለት ቀንም አልነበር ያልሽኝ?
አሁን 2 ቀን ነው።
አንቺ ሳትውጪ ዘንግተሽ ያለፈበት ቀን አለ እንዴ ታለም?
እኔ እንኳን ዘንግቼው አላውቅም። ያው እኔ ብዘነጋውም ደግሞ አውግቼው ያስታውሰኛል።
አሁን እኔ ምን ይሻለኛል? ጥንስ ይዣለሁ አይደለም?
2 ቀን ተሆነ እኮ ማስተካከል ይቻላል።
ይቻላል? እንዴት
እንዴት ነው የሚቻል?
መቼ ነው የዘነጋሽው?
ትላንትና ተትላንት በስቲያ።
ኧረ ዛሬ ጠንሻለሁ የምትይኝ ገና ትላንትና መዋጡ ስለቀረብሽ ነው? እንዲያው በአንድ ቀን ነው የሚጠነሰው አሉሽ እንዴ?
ልትጠንስ ትችላለች። ምን ነው የሻሼ ልጅ ጫካ ውስጥ በአንድ ቀን ተደፍራ አይደል እንደ የጠነሰችውና መውለድ አቅቷት ለሞት የበቃችው?
አዎ አዎ ልጄ።
እስቲ መላውን ንገሪኝ አሁን።
መላውማ ረስተሽው ነው። ዶክተሩ ላንቺም የነገረሽ ይመስለኛል። ለምሳሌ ትላንት አትውጪ ብትዘነጊው ዛሬ የትላንቱንም የዛሬውንም ጀርበሽ አከታትለሽ መዋጥ አለብሽ።
አሃ እሷ የትላንት ወዲያውንም ነው እኮ የረሳችው። ማን ነው?
እኔ
መጣሁማ። መጣ።
እኔ የትላንት በስቲያውንም ረስቸው ደንግጬ ሁሉንም ተውኩት። በይ
እንደሱ ደግሞ ይሆን የትላንት በስቲያውንና የትላንቱን ዛሬ ትውጫለሽ።
ኧረ የዛሬውንስ?
የዛሬውና የነገውን ደግሞ ነገ ትውጫለሽ። ተያ በኋላ በቃ ተስተካከለ ማለት ነው። የየዕለቱን ታትረሽ መዋጥ ነው።
አይ አባ መላ አንቺ እኮ
የኔ መላ እኮ አይደለም።
እሳ
ዶክተሮቹ ገና ተመነሻው የመከሩን ይህንኑ ነው።
ኧረ ምን ነው?
አወይ ድሌ፣ እስቲ ተይኝ።
ምን ነው መኩሪያ?
እስቲ እስቲ ኩታዬን አቀብኝማ ውብ አለሜ፣ እስቲ ስጭኝ ልሂደው።
ምን ነው? ምን ሰማ?
ወየት? ምንድን ነው እሱ?
ምንድን ነው መኩሪያዬ?
አባቴ አብዬ አመመው አሉ።
ምን ሆኑ?
ኧረ ኧረ ግን
እንዴ በሩ ክፍት ነው። አሃ ለካ ለኤርሚ ሰጥቼዋለሁ። ኤርሚዬ፣ ኤርሚ፣ ውይ ተኝቷል። እንዴ ኤርሚዬ፣ አንተ የተኛው እኮ መስሎኛል።
አልተኛው።
እንዴ ምነው ታዲያ ጨለማ ውስጥ?
ጨለማ አሪፍ አይደለም።
አይኔ ጌታ እንደምን አመሸልኝ። ኡፍ ተመስገን።
ለምኑ?
በቃ ምንም መጠጥ አልቀመስክም አይደል?
አዎ።
ጥረታችን እየሰራ ነው ማለት ነው።
ምን ማድረጉ?
ያቺ ሴት አንተ ላይ ያደረሰችውን ጉዳት በመጠገኑ ነው። ታድለን።
እነማን ናቸው?
እኔና እነማማ ነና። እኔ ጋር በመሆኑ ተደስቷል። ተነስ ኤርሚዬ እንውጣ።
ወዴት?
እራት ከእንግዲህ ሰርቼ አልደርስም። ስለዚህ ውጭ ልጋብዝህ። እንደውም ለለውጥ መጀመሪያ መጠጥ በመተው ቆንጆ እራት ጋብዛለሁ። ተነስ ተነስ ኤርሚዬ። ውይ ዴ መስኮት ከፍተህ ነው እንዴ የተቀመጥከው?
አዎ መስኮት ሲከፈት አሪፍ አይደለም
እንዴ? እውነት ግን ኤርሚ በሰላም ነው?
ምኑ?
ጨለማ ውስጥ መስኮት ከፍተህ መቀመጥ እውነት በደህና ነው?
ጨለማም የተከፈተ መስኮትም ጥሩ ናቸው።
በምናቸው?
አንድ የፊልም ፎቶ ቆንጆ ሆኖ እንዲወጣ ፎቶ አጣቢዎች ጥሩ ቢሆን አይደል እንዴ ጨለማን የሚመርጡት?
እኔ
የተከፈተ መስኮት ደግሞ ጥሩ ጥሩ ፎቶዎች ለማንሳት የሚረዳ ይመስለኛል። አይመስልሽም?
ኤርሚ ማለት አነጋገር
ምንም ትርጉም ያለው ንግግር አይደለም። በቃ ተይው።
ደረሰበት
ደረሰበት። ያው የእህትነት የማጽናናት ውለታሽን የገለጥሽበት ስጦታሽ አየሽው? ያው ተመልከችው። ግሩም ግሩም ፎቶዎች አንስተሽኛል አይደለም?
አድምጠኝ ኤርሚያስ።
ምን እነዚህ ፎቶዎች ከሚያሳዩኝ ክህደት የሚበልጥ በቃላት የምትጨምርልኝ አለ?
አይደለም ኤርሚዬ፣ ስለምወድ
ዝጊ አንቺ ዝጊ እኮ ነው የምለው፣ አፍሽን ዝጊው።
ምታኝ ግን እውነቱ ግን ይኸው ነው ኤርሚዬ።
እኔ የምለው ዘንድሮ ሰው ሁሉ በአስተሳሰብ ቀድሞ ይነግዷል ልበል? የፍቅር ትርጉም ተለውጧል እንዴ?
ሁሉም ነገር ስለምወደው የሆነ ነገር ነው።
ሙች እግርሽን ከእግሬ አጠላልፈሽ ፎቶ ስታስነሽኝ እሱን ልትገልጭልኝ ነበርና።
አሁን ኤርሚዬ፣ አሁን ሌላ ምክንያት የለኝም።
እውነትሽን ነው? ያን ያህል የምትቀልጅብኝ ነበርኩ አይደል?
አይደለም የኔ ጌታ።
የተሰበረ ዳግምም ካንቺ በመገናኘት የማፍቀር ጥምሽን አልቆርጥም ካለ ቅልብ የተሰጠኝ መልስ ይሄ ነው። እኔም የምወድህ በእህትነት ነው እያልሽኝ የውሸት ንዴት ስትናደጅ የከረምሽው ይሄንን ልትሰሪልኝ ነበር አይደለም?
በቃ ኤርሚዬ፣ በቃ ተሳሳትኩኝ። ልጎዳ ሳይሆን በዚህ መንገድ እንደሆነ የማገኝ ሳምንበት ጊዜ ነው ያደረኩት። እባክህ ኤርሚ፣ መውደዴን ለማሳካት የተጠቀምኩበት ነገር ነው።
ከነማን ተማከርሽ? ያንቺ ጭንቅላት ያለበት ተንኮል አትመስልም። አየሽ፣ ከነማን ጋር አቅደሽ? ከማማ ከሳባ ጋር ነው።
ቆይ ኤርሚዬ፣ እሱ ምንም አይሰራልም።
እውነትሽን ነው ልበል? አፍቃሪ ላጣ ልቤ ጠላት እንዳላበዛ አለመንገርሽ ሳይሻል አይቀርም። አየሽ፣ አዎ ሳይሻል አይቀርም።
ኤርሚዬ፣
የቀረ ነገር አለ?
እባክህን ኤርሚ፣ ሁሉንም እርሳና አንድ እድል።
ምን የሚሆን ሜሮን?
ሁሉን እርሳው ኤርሚ፣ አትጠራጠር፣ እወድሃለሁ።
ፍቅርተን ያህል ሴት ያጣ ልብ ማንንም አይወድም ስልሽ የሰማሽ መስሎኛል።
አዎ፣ ለእሷ ያልሆነ ነፍስ ለማን የሚሆን ይመስልሻል? ለማንም። ከእንግዲህ እሷም አትኖርም፣ አንቺም አትኖርም።
ተው ኤርሚዬ፣ ተው እንደሱ አትበል።
አልጨረስኩም። ኤርሚያስ የለም። አዎ ኤርሚያስ የለም። በቃ ተይ።
ወትሮም ባልና ሚስት እኩል በማይታይበት ቤተሰብ ውስጥ ሰላም ይኖራል ብሎ ማሰብ ከቶም የትም አያደርስ። ልጆችን በአንድ ዓይን አለማየት፣ የሚሉትን አለማዳመጥ፣ ውሏቸውን አለመከታተልና ከንግግር ይልቅ ቁጣን ማስቀደም ለእድገታቸው ጸር እንጂ ጠቃሚ አይሆንም። ይህንን ነው የአቶ ገዝሙ ቤተሰብ ቁልጭ አድርጎ ያሳየን። ዛሬ በአቶ ገዝሙ ቤተሰብ ውስጥ ሰላምና ጤና ጠፍቷል። ነገስ? የነገን ነገ እንሰማዋለን። የዛሬውን የተጫወቱልን ሐረገወይን አሰፋ እንደ ፍቅርተ፣ ትዕግስት አለሙ እንደ ቲቲ፣ ነብዩ ባዬ እንደ ዮናስ፣ ጌታቸው ቀነኒ እንደ ዶክተር አብይ፣ ሸዋፈራው ደሳለኝ እንደ ኤርሚያስ፣ ዓለም ተክሉ እንደ ሻሺ፣ አበበ ተምትም እንደ ወሮታው፣ በፍቃዱ ከበደ እንደ መኩሪያ፣ ብዙአየሁ በየነ እንደ መርኔ፣ ወርቅናት አለሙ እንደ ሜሮ። ደራሲያን ዳንኤል አበበ፣ መስፍን ጌታቸው፣ አዲስ ገብረ ማርያም። አዘጋጅ መስፍን አሰፋ። አድማጮች፣ ይህን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን በአድማጮቻችን ስም ከልብ እናመሰግናለን። ሰላም ያገናኘን።